እንደምን ሰነበታችሁ የፕሮግራማችን ተከታታዮች። ይህ ዘወትር እሁድ ከ2 ሰዓት ጀምሮ እስከ 2:30 በጂኤምኤም ቴሌቪዥን የሚቀርብላችሁ ወቅታዊ ዘላለማዊ የተሰኘው ፕሮግራማችን ነው። የዛሬ ፕሮግራማችንን ይዘን የቀረብንላችሁ እኔ ፓስተር አብነትና ፓስተር ቀጀላ ነን። ፓስተር፣ ባለፈው ሳምንት አንድ ቪዲዮ አየሁ። I think ሁለት ቪዲዮዎች ነው ያየሁት። እነዚህ ሁለት ቪዲዮዎች የሚናገሩት ነገር ምንድን ነው? ከጠቅላይ ሚኒስትር አብይ ቀጥሎ ስለሚነግሰው ሰው የሚናገሩ ቪዲዮዎች ናቸው። አንደኛው ግለሰብ ነቢይ ምን እያለ ይናገራል? ቀጥሎ የሚነግሰው ንጉስ ኢሳያስ ይባላል ይላል። ሌላኛው ደግሞ ተነስቶ ተመሳሳይ ተቀራራቢ የሆነ ስም ይጠራል። እሱም ስም ምንድን ነው? ኢያሱ ነው። እና ከአብይ ቀጥሎ የሚነግሰው ኢሳያስ ነው ኢያሱ ነው እያልኩ ሳስብ፣ ያው የነሱ የተናገሩት እውነት ነው ብዬ ስላሰብኩ የመጣልኝ ነገር ምንድን ነው? እነዚህ ሁለት ሰዎች የተለያየ ሀሳብ ነው የሰጡት። እኔ ግን የሚመስለኝ አማካይን ስም ብንመርጥ ኢዮስያስ ይመስለኛል። በዚህ ዘመን ያለው የትንቢት አገልግሎት እጅግ በጣም ግራ የሚያጋባ ሆኗል። አንተም ተመሳሳይ ገጠመኞች እንደሚኖሩ ተስፋ አደርጋለሁ።
ያ በእርግጥ ምንድን ነው፣ እነዚህን ሰዎች በአዲስ ኪዳን ውስጥ ነብይ ብሎ መጥራት ራሱ ለእኔ ትንሽ ይቸግረኛል። ምክንያቱም ነብይነት ከእግዚአብሔር የሚሰጥ ስጦታ እንጂ በእግዚአብሔር ላይ ለማላገጥ የሚደረግ ስራ አይደለም፣ ወይም ደግሞ ሰዎችን favor ና ታዋቂ ለማድረግ የሚደረግ ነገር አይደለም። ስለዚህ ስማቸውን እንኳን መጥራት የሚያስፈልገን አይመስለኝም። ግን አየሩ ላይ ያለውን ነገር አንስተን የነቢያት አገልግሎት በብሉይ ኪዳንና በአዲስ ኪዳን ጊዜ ውስጥ ምን እንደሚመስል ብናነሳ ጥሩ ይመስለኛል። በተለይ የነቢያትን ነገር ስናነሳ ስለ ወቅታዊ ስለሆነው ስለ መሪው፣ ስለ መሪነት ምናምን የተነሳው ብቻ ሳይሆን ብዙ የተፋለሱ ትንቢቶች፣ ጉዳት ያለባቸው
ትንቢቶቹ እንደው እነዚህ አይነት አሻሚ የሆኑ ግምትና በመላ የሚመስሉ አይነት ነገሮች ብቻ ሳይሆኑ ሁላችንም በሕይወታችን እግዚአብሔር ተናግሮን በሕይወታችን ላይ ፍሬ ያፈሩ ነገሮች አሉ። ምናልባት በአንተ ሕይወትም እንዲህ አይነት ምሳሌዎች እንደሚኖሩ ተስፋ
ያ ምንድን ነው፣ የነቢይነት አገልግሎት ዝም ብለን የምንቃወመው አገልግሎት አይደለም። ይሄ እግዚአብሔር ሲናገር፣ እግዚአብሔር ሲሰራ፣ እግዚአብሔር ሲያከናውን አይተናል። እግዚአብሔር የተደበቀን ነገር ሲገልጥ፣ የወደፊትን ነገር ሲያመለክት፣ የሰዎች ሕይወት በዛ ሲነካና ሲለወጥ ተመልክተናል። ነገር ግን በዚህ ልክ የነቢያትን አገልግሎት ለማንቋሸሽ ሳይሆን ነገር ግን ነቢያት ነን ባዮች ነገር ግን በዚህ በነቢያት ስም የሚነግዱትን አደባባይ ማውጣት ስላለብን ነው እንትን ማድረግ ያለብን እንጂ ይሄ የነቢያት አገልግሎት ሙሉ ለሙሉ ልንቀበለው ወይም ደግሞ የምናስተናግደው እንደ ጴንጤቆስጣውያን አማኞች የምንገለገልበት አገልግሎት ነው። ይሄ ፊት ለፊትም እያገለገልንበትም ያለው
በዚህ ዙሪያ በርካታ ግራ መጋባት አለ። አንዳንድ ሰዎች ከደረሰባቸው ነገር በመነሳት ትንቢት የሚባል አያሳየኝ የሚሉ ሰዎች አሉ። ሌሎች ደግሞ እንደኔ አይነት ሰዎች፣ እንዳንተ አይነት ሰዎች እግዚአብሔር ተናግሯቸው በሕይወታቸው ብዙ ነገር የሰራ ሰዎች አለን። ነገር ግን ይህን ግራ ለመጋባት ለማጥራት በዛሬው ፕሮግራማችን ላይ ትኩረት እንድናደርግ የምፈልገው ብሉይ ኪዳን ላይ በምንሄድበት ጊዜ የብሉይ ኪዳን የነቢያት አገልግሎት ምን ይመስላል ከሚለው ብንጀምርስ?
ያ ከሱ ብንጀምር ጥሩ ይመስለኛል። ስለዚህ የብሉይ ኪዳን መነሻ የሚሆንን አንድ ጥቅስ እናንብብና
ይቻላል። ብሉይ ኪዳንን በምንመለከትበት ጊዜ በአብዛኛው የሙሴን ኪዳን በተለይ በሲና ተራራ አካባቢ የተገባውን እግዚአብሔር ከሕዝቡ ከእስራኤል ጋር በሙሴ በኩል የገባውን ኪዳን መሰረት አድርጎ የሚሰራ ኪዳን ነው።
ልክ ነው።
በዛ መሰረት ላይ ቆመን ስለ ትንቢት አገልግሎት ወይም ስለ ነቢያት አገልግሎት የምዕራፍ 18 ዘዳግም ላይ የተሰጠውን መመሪያ ብናነሳ ጥሩ ይመስለኛል። እዚህ ላይ እንደምናውቀው ሙሴ ለሁለተኛ ጊዜ አዲስ ለመጣው ትውልድ እግዚአብሔር የሰጠውን ሕግ በተመለከተ በሚናገርበት ጊዜ ምዕራፍ 18 ቁጥር 17 ላይ እንደዚህ ከ15 ጀምሮ ብናነበው ጥሩ ነው። እንዲህ የሚል ቃል እናገኛለን። አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን እግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህም እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ምን ታደርጋለህ? ታደምጣለህ ይላል። ሙሴ ነው እንደኔ ያለ ነቢይ ያስነሳልሃል የሚለው እና እሱንም ማዳመጥ አለብህ እያለ ነው ለብሉይ ኪዳን ሰዎች መመሪያ እየሰጠ ያለው። ቀጥሎ እንደዚህ ይላል፣ እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞች መካከል እንዳንተ ያለ ነቢይ አስነሳላቸዋል። የሙሴን ቃል እግዚአብሔር ሲያጸና እናያለን። ቃሌንም በምኑ ላይ አደርጋለሁ? በአፉ ላይ አደርጋለሁ። ያዘዝሁትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረው ቃሌን የማይሰማው ሰው እኔ እበቀልለታለሁ ይላል። ቃሌን አፉ ላይ የማኖረው እኔ ነኝ። መስማት ህዝቡ ምኑ ነው?
ግዴታው ነው።
ልክ ነው።
በዚህ ውስጥ ለስህተት ቦታ የሚከፍት ያለ ነገር አይመስለኝም።
ልክ ነው።
ምክንያቱም ቀጥታ ቃሉን አፉ ላይ የሚያኖረው እግዚአብሔር ነው በብሉይ ኪዳን ላይ።
ምንድነው በብሉይ ኪዳን ውስጥ እዚህ ጋር ቆም አድርገን የምናስበው የብሉይ ኪዳን ነቢያቶች በሌላ አጠራር የኪዳኑ ፖሊሶች ናቸው።
እውነት ነው።
ወይም ደግሞ covenant police ናቸው።
ጠበቃዎች።
የኪዳኑ ጠባቂዎች ናቸው፣ አስፈጻሚዎች ናቸው። እስራኤልን የሚለኩበት parameter ኣቸው እስራኤል ከሕጉ እንዳታፈነግጥ፣ እግዚአብሔር በሰጣት ሕግ እንድትተዳደር፣ እንድትመራ ነው። ስለዚህ የእስራኤል ሕዝብ ሕጉን በሚጥስበት ጊዜ ሕጉን መሰረት አድርገው ይጮኻሉ፣ ሕዝቡን ያሳስባሉ፣ ያመለክታሉ። ስለዚህ እነዚህ ነቢያቶች ራሱ እግዚአብሔር ምንጭ ነው። መነሻቸው ራሱ እግዚአብሔር ነው። መነሻቸው እግዚአብሔር ነው ስንል ከሰዎቹ የ life style ጋር የተገናኘ የተነካካ ነገር ብቻ ሳይሆን እግዚአብሔር ራሱ በፈቃዱ በመለኮታዊ አሰራሩ ሰዎችን ለዚህ ስራ አድርጌሃለሁ፣ ሾሜሃለሁ፣ ለይቼሃለሁ ብሎ እግዚአብሔር set apart የሚያደርገው፣ የሚለየው ራሱ እግዚአብሔር መሆኑን ነቢያቶቹ ምንም አይነት የመሳሳት እድል የላቸውም። የመሳሳት ክፍተት የላቸውም።
አዎ፣ ምክንያቱም አጠቃላይ የአገልግሎቱ ምንጭ እግዚአብሔር ነው። ለአገልግሎቱ እውቅና የሚሰጠው እግዚአብሔር ነው። ከሌላው የመጽሐፍ ቅዱስ ክፍል በተለየ መንፈስ ቅዱስ በኃይል የሚመጣው ነቢያት፣ ነገስታት እንዲሁም ደግሞ ካህናት ላይ ነው። በእነዚህ አካላት ላይ ነው መንፈስ ቅዱስ የሚመጣው። ምክንያቱም እግዚአብሔር በብሉይ ኪዳን ውስጥ በሚሰራበት ጊዜ በእነዚህ አካላት ተጠቅሞ ነው ህዝቡን የሚናገረው።
ብሉይ ኪዳን ውስጥ እንዳጠቃላይ አንተ እንዳነሳኸው እነዚህ ሶስት office ኦች እግዚአብሔር ራሱ assign ያደረጋቸው እስራኤልን ለማስተዳደር፣ ቀጥታ የእስራኤል የምድራዊ አስተዳደር ከመለኮት ጋር ግንኙነት ያለው ነው። እግዚአብሔር አብርሃምን ሲመርጥ ለራሱ አንድ ህዝብ፣ ምንድን ነው፣ ተጠርቶ የወጣ ህዝብ፣ አንድን ህዝብ እግዚአብሔር ለራሱ አዘጋጅቷል። ለእነዚህ ህዝቦች እግዚአብሔር የንጉስነትን አገልግሎት ሰጥቷቸዋል። የክህንነትን አገልግሎት ሰጥቷቸዋል። የነቢይነትን አገልግሎት ሰጥቷቸዋል። እነዚህ ሶስት አገልግሎቶች ብሉይ ኪዳን ውስጥ ያሉት በኋላ ላይ እንመጣለን። አዲስ ኪዳን ላይ ክርስቶስ ኢየሱስ እንዴት እነዚህ ሶስት አገልግሎቶች ጠቅልሎ እንደያዘ የሚያሳየን ነገር አለና ይሄ በጣም መሰረታዊ የሆነ ነገር ነው።
ስለዚህ ስለ ብሉይ ኪዳን ነቢያት በምናወራበት ጊዜ ይሄንን እውነት ከግንዛቤ ውስጥ መክተት መቻል አለብን። አንደኛ፣ እነዚህ ሰዎች አገልግሎታቸው የተመሰረተው በሙሴና በእግዚአብሔርና በእስራኤል ሕዝብ መካከል በሙሴ መካከለኛነት በተመሰረተው ኪዳን ላይ ነው። ስለዚህ እነዚህ ነቢያት፣ የብሉይ ኪዳን ነቢያት፣ አንደኛ ዋነኛ ስራቸው፣ እንደውም አንዳንድ የመጽሐፍ ቅዱስ ምሁራን ሲናገሩ ምንድን ነው የሚሉት? 98% የሆነው ስራቸው ስብከት ነው። ሕጉን በሚጥሱበት ጊዜ ኑ ተመለሱ እያሉ የሚጮሁ ናቸው። እነ ኤርሚያስን፣ እነ ዳንኤልን፣ እነ ኢሳይያስን፣ እነ ኤልያስን፣ እነ ኤልሳዕን በምናይበት ጊዜ ከእግዚአብሔር ኪዳን ሕዝቡ ሲያፈነግጥና የኪዳኑ መርገም በላዩ ላይ ሲወርድ ኑ ተመለሱ ወደ እግዚአብሔር፣ ወደ ገባችሁት ኪዳን ተመለሱና ነገሮች ይስተካከሉ የሚሉ ፖሊሶች፣ ጠበቃዎች ናቸው። የሚገርምህ ነገር እዛው ክፍል ላይ ዝቅ ብለን ስናነብ በጣም ከባድ ማስጠንቀቂያ ደግሞ ተሰጥቶ እናያለን። እንዲህ ይላል፣ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል።
ልክ ነው።
ብሉይ ኪዳን ላይ እግዚአብሔርን ሀሳብ የሚያፈነግጥ ነገር የሚናገር ሰው ምንዳው ምንድን ነው? መገደል ነው።
Practically እኮ ኤርሚያስ በነበረበት ዘመን ላይ የነበረው ነቢይ 70 ዓመት ባቢሎን ትሄዳላችሁ ብሎ እግዚአብሔር ይናገራል በኤርሚያስ በኩል። ያኛው ሐሰተኛው ነቢይ ግን የለም አትሄዱም፣ ጊዜው አጭር ነው፣ ውሸት ነው እያለ ሲል በዚህ ምክንያት እግዚአብሔር እንዴት አድርጎ እንደቀሰፈውና እንደገደለው ራሱ መጽሐፍ ቅዱስ ታሪክ ማስረጃ እንመለከታለን።
ስለዚህ ቅጣቱ ወዲያው ነበር፣ ቅጽበታዊ ነበር።
ወዲያው ነበር።
ከዛ ውጪ ማረጋገጫ ደግሞ ይሰጣል። እንዴት ነው እነዚህ ሰዎች የሚናገሩትን ነገር እርግጠኛ መሆን የምንችለው? ነቢይ ስለተባሉ ነው ወይ የሚለውን እንዲህ ይላል። ቁጥር 21 ላይ በልብህም እግዚአብሔር የተናገረውን ቃል እናውቅ ዘንድ እንዴት ይቻለናል? ታዲያ እነዚህ ሰዎች የነገሩን ነገር ከእግዚአብሔር መሆኑን በምን እናውቃለን ብለው በሚጠይቁበት ጊዜ መልሱ እንደዚህ ይላል፣ ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው።
በተናገረ ጊዜ ነው።
ነቢዩ በድፍረቱ ተናግሯታልና እርሱን ምን አታድርገው፣ አትፍራው ይላል። ስለዚህ ቅድም ያነሳው ከኤርሚያስ ታሪክ ጋርም የሚያያዝ ነው።
ልክ ነው።
የብሉይ ኪዳን የነቢያት አገልግሎት የተገለጠ ነው።
ስለዚህ ባጭሩ የብሉይ ኪዳን ነቢያት የራሳቸው ጥሪ፣ በተለይ ይሄ መንፈስ ቅዱስ በሶስቱ entity ዎች ላይ በንጉስታት፣ በነቢያትና በካህናት ላይ መጣ የሚለው እሳቤን ይዘን ከተሳሳቱ እነዚህ ነቢያቶች መጽሐፍ ቅዱስ የንን የውሸት ትንቢት ከተናገሩ በብሉይ ኪዳን ሕግ መሰረት በድንጋይ ተወግሮ ይገደል። ስለዚህ የብሉይ ኪዳንን መስፈርት አንስተን አዲስ ኪዳን ላይ ያሉ ነቢያቶችን መለካት አንችልም።
ስለዚህ አሁን ወደ አዲስ ኪዳን ከመሄዳችን በፊት የምናጠቃልለው ነገር ምንድን ነው?
ምንድን ነው ልል የምፈልገው፣ ከለካንም እስከዚህኛው ጥግ ድረስ መሄድ አለብን ማለት ነው።
አዲስ ኪዳን ላይም ያሉትን መግደል በድንጋይ ተወግረው መገደል I think አዲሱ ኪዳን ደግሞ ሌላ መገለጥ ስላለው፣ ተጨማሪ መገለጥ ስላለው።
መግደል አለብን ማለት ነው። Just አሁን እንደሱ ማለት ነው። ያ እውነት ነው። አይ ምንድን ነው ይህን ላነሳ የፈለኩት፣ ብዙ ሰዎች የብሉይ ኪዳንና የአዲስ ኪዳን ነቢያት መካከል ምንም አይነት clear የሆነ ልዩነት አይታያቸውም። መለኪያው ብሉይ ኪዳን ላይ ያለው ለአዲስ ኪዳን እንደሚሰራ፣ የብሉይ ኪዳን ሰውየው ነው ነቢይ ሆኖ የሚደረገው፣ አዲስ ኪዳን ግን ጸጋ ስጦታ ሆኖ ነው በሰው ውስጥ የሚቀመጠው።
ልክ ነው። በትክክል።
ይህን
ከዛ ባሻገር የመጽሐፍስ ጉዳይ የመጽሐፍስ ጉዳይ አብዛኞቹ ነቢያት፣ ከ17 በላይ ነቢያት የተናገሩትና ያደረጉት ነገር በመጽሐፍ ተጽፏል።
እውነት ነው። እውነት ነው።
በእግዚአብሔር ስም ነው የተናገሩት፣ በመጽሐፍ ተጠርዞ ተቀምጦልናል። አዲስ ኪዳን ላይ እንዲህ አይነት ስራ የሚደረግ አይመስለኝም።
ልክ ነው።
ምክንያቱም የነቢያት ቢሮ በዛ ወቅት የእግዚአብሔርን መገለጥ፣ እግዚአብሔር በሕዝቡ መካከል የሚሰራውን ነገር ለሕዝቡ የሚያካፍሉ ናቸው።
ልክ ነው።
ስለዚህ መሳሳት ለነሱ የተፈቀደ አይደለም።
አይደለም።
ምክንያቱም ከተሳሳቱ የዛ ነገር ምንጭ እግዚአብሔር አይደለም ተብሎ ስለሚረጋገጥ ማለት ነው።
Totally መጽሐፍ ቅዱስም አሁን ባልነው መለኪያና ስታንዳርድ የዘጋው የብሉይ ኪዳን ነቢያቶች እግዚአብሔር አስነስቷቸው እግዚአብሔር አያሳስታቸውም። ራሱ ምንጩ እግዚአብሔር ነው። ራሱ እንዲናገሩ ያደርጋቸዋል። ስለዚህ እነሱ የተናገሩት ነገር በጭራሽ ስህተት ሊሆን አይችልም። ምንጩ ከሌላ ምንጭ ካልቀዱ በስተቀር ወይም ደግሞ ከሌሎች፣ ለምሳሌ መጽሐፍ ቅዱስ ውስጥ የብሉይ ኪዳን ውስጥ የስህተት ነቢያቶች ነበሩ፣ የሐሰተኛ ነቢያቶች ነበሩ።
ሐሰተኛ
እነዚህ ነቢያቶች ከባዕል አማልክት ምንጭ የተቀዱ 400 ያህል ነቢያቶች በየዘመኑ እንደነበሩ የእግዚአብሔር ቃል ያስተምራል። ከዛ ውጭ ግን በእግዚአብሔር ስም ራሱ እግዚአብሔር ያስነሳቸው ግን አንዳቸውም ሲሰሩ አናይም። ምናልባት 12ቱ ነቢያቶች ተብሎ ትንንሽ ነቢያቶች ተብሎ የሚታሰቡ፣ እንደገና ደግሞ አራቱ ትልልቅ ነቢያቶች፣ እንደገና ደግሞ መጽሐፍ የጻፉ ያልጻፉ ነቢያቶች ሁሉ ተብለው መጽሐፍ ቅዱስ በዝርዝር የተቀመጡ ናቸው። ሁሉም ምንጫቸው መነሻቸው እግዚአብሔር እንደሆነ እናያለን።
መልካም። እንግዲህ ብሉይ ኪዳን ላይ ከሞላ ጎደል ያለው የትንቢት አገልግሎት፣ የነቢያት አገልግሎት ገጽታ ይሄን ይመስላል።
ሌላው መታሰብ ያለበት በብሉይ ኪዳን ውስጥ ሁሉም ሕዝብ የእግዚአብሔርን ድምፅ የመስማት እድል አልተሰጠውም።
እውነት ነው።
ወይም ደግሞ የመንፈስ ቅዱስን ኃይል የመቀበል እድል አላገኘም። የመንፈስ ቅዱስ ኃይል በብሉይ ኪዳን ውስጥ ውስን ሰዎች ላይ ብቻ፣ ያውም ከአገልግሎት ጋር የተቆራኙ አገር የሚመሩ ነገስታት፣ የመስዋዕት ስርዓት የሚያስፈጽሙ ካህናት፣ ለእግዚአብሔር ትንቢት ለሕዝቡ ትንቢት የሚናገሩ ነቢያት፣ ከነዚህ ውጪ መንፈስ ቅዱስ በሌላው ሕዝብ ላይ አይመጣም አይወርድም ነበረ። ስለዚህ ይሄ በጣም መታሰብ ያለበት ጉዳይ ነው። የአዲስ ኪዳን ላይ ስንመጣ ግን በዛ መልኩ እናብራራዋለን።
መልካም፣ እንግዲህ አጠቃላይ ብሉይ ኪዳን ላይ ያለውን ነገር አነሳን። በተለይ የብሉይ ኪዳን መስፈርት ለአዲስ ኪዳን የትንቢት አገልግሎት መስፈርት ሊሆን አይችልም ብለን ደምድመናል።
አይችልም አዎ።
ምክንያቱም በግልጽ የተቀመጠ ነው። የኪዳኑ አዲስነት በራሱ የሚያሳየን ነገር አለ።
ልክ ነው።
መልካም፣ እስቲ አሁን ፊታችንን ወደ አዲስ ኪዳን እንመልስ። ምክንያቱም የአዲስ ኪዳን የትንቢት አገልግሎት ነው በጣም አሁን በዚህ ዘመን በጣም ውስብስብ እየሆነ ያለው፣ ብዙዎችን እያሳሳተ ያለው፣ ብዙዎች ደግሞ ልባቸው እያዘነ ያለው፣ ጥቂቶች እየተናገሩ ያሉ አሉ፣ እግዚአብሔር በእነሱ በኩል እየተናገራቸው ያለ እንዳለ። እንደው በመጀመሪያ ትንቢት ማለት አዲስ ኪዳን ላይ ምን ማለት ነው የሚለውን በማንሳት ብንጀምር።
የመጽሐፍ ቅዱስ አንድ ክፍል አንብበን ለትንቢት አገልግሎት ምን እንደሆነና ለምን ዓላማ እንደተሰጠ በግልጽ የሚናገረውን የአንደኛ ቆሮንቶስ ምዕራፍ 14ን እስቲ ብታነበው እሱን ጥሩ ይመስለኛል።
አንደኛ ቆሮንቶስ ምዕራፍ 14ን በምናነሳበት ጊዜ ምናልባት ከቁጥር 1 እስከ 5 ብታነቡት እንደዚህ ይላል። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል። ይገርማል። ለተወሰኑ ነቢያት ሳይሆን ለሁሉም ሰው የተሰጠ ትእዛዝ ነው ማለት ነው።
ይዛት ግን ይሄ ክፍል ስለ ነቢያት ነው የሚያወራው፣ ስለ ትንቢት ነው?
ስለ ትንቢት ነው የሚያወራው። ልዩነቱም እሱ ብሉይ ኪዳን ላይ ነቢያት ናቸው የተነሱት፣ አዲስ ኪዳን ላይ የተነሳው የትንቢት አገልግሎት በኋላ ላይ ስንመጣ በጣም የምናነሳው ነገር ይኖራል።
እሱ ነው። የተነሱት፣ አገልግሎት ነው።
ስለዚህ በትንቢት መናገርን ፈልጉ እያለ ነው። Encourage ነው የሚያደርገው ይህንን ስጦታ፣ ምናልባት ከሌሎቹም አብልጦ ነው ፈልጉት የሚለው።
መጽሐፍ ቅዱስ ውስጥ እንዳውም ስለ ትንቢት አገልግሎት ሰዎች earnestly በጣም ተግተው እንዲፈልጉት ይፈልጋል።
በትክክል በጣም encourage ነው የሚያደርገው።
ጥቅሙም ደግሞ ከፍተኛ ስለሆነ።
በትክክል። ስለዚህ እንቀጥል እስቲ። ክፍሉ እንደዚህ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ይላል፣ አዲስ ኪዳን ላይ ሲመጣ እንዲህ ይላል፣ ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። ስለዚህ አዲስ ኪዳን ላይ ስንመጣ የትንቢት አገልግሎት አንደኛ በመንፈስ ቅዱስ አማካኝነት ለአማኞች ሁሉ፣ በአብዛኛው ሁሉም አንድ አይነት ስጦታ አይኖራቸውም። ነገር ግን ለአማኞች የሚሰጥ ስጦታ ነው፣ የጸጋ ስጦታ ነው። እግዚአብሔር በመንፈሱ አማካኝነት እንደወደደ በሰዎች ውስጥ ትንቢት የመናገርን ስጦታ ይሰጣል።
እዚህ ጋር ትልቁ ልናስተውለው የሚገባ ነገር የአዲስ ኪዳን መሰረቱ የክርስቶስ ሞትና ትንሣኤ ነው።
እውነት ነው።
የክርስቲያኖች ደግሞ ዳግም ልደት ህይወት ማግኘት ነው። በዳግም ልደት ህይወት ማግኘት ነው። በዳግም ልደት የጌታን ተቀብሎ ዳግም ልደት ያገኘ በሙሉ በአዲስ ኪዳን ውስጥ እንደ ብሉይ ኪዳኑ አይደለም። ሁሉም መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ብሎ ብሉይ ኪዳን ላይ ያልነበረውን በተወሰኑ ሰዎች ላይ የነበረውን የመንፈስ ቅዱስን ኃይል በክርስቶስ ኢየሱስ አምነው ዳግም ለተወለዱ ሁሉ የመንፈስ ቅዱስ እደላ እንደተሰጠ።
እንዴ ፓስተር፣ አሁን እያልከኝ ያለው የትኛውም አማኝ ይህን ቴሌቪዥን ፕሮግራም የሚናገር ሰው ከነብዩ እኩል እግዚአብሔርን መስማት ይችላል እያልከኝ?
Yes፣ ምክንያቱም በብሉይ ኪዳን ውስጥ restricted የሆነው ለእነዚህ ንጉስ፣ ነቢይ፣ ካህን ካልሆነ እንደማያገኝ ሁሉ ብሉይ ኪዳን ላይ እንደሱ አይደለም። ሐዋርያም ብትሆን ነቢይም ብትሆን አምስቱ የምንላቸው office ኦች የሚያገለግሉ ሰዎች በመንፈስ ቅዱስ እንደሚሞሉ ሁሉ ሌላው ሕዝብም የመንፈስ ቅዱስን ኃይል የመቀበል፣ እግዚአብሔርን የመስማት፣ የመረዳት መጽሐፍ even እኛ እኮ መንፈስ ቅዱስ ከኛ ጋር ባይሆን ኖሮ ራሱ ጌታን ለማወቅ እኮ አቅም አይኖረንም ነበረ።
እውነት ነው፣ እውነት ነው፣ እውነት ነው፣
እሱ በሕይወታችን ስለኖረ ነው። ስለዚህ በአዲስ ኪዳን መካከል ባሉ አገልጋዮችና ምዕመናን መካከል የመንፈስ ቅዱስ እደላ ላይ ምንም ልዩነት የለም። ሰዎች ግን በአዲስ ኪዳን ውስጥ ለተለየ አገልግሎት እግዚአብሔር ግን ሊጠራቸው ይችላል።
እውነት ነው።
ይሄን የማንዘነጋው ነገር ነው። ስለዚህ እያንዳንዱ ምዕመን ክርስቶስን እስከተከተለ ድረስ ፈቃዱን የማወቅ፣ ድምፁን የመስማት፣ ሀሳቡን የመረዳት እግዚአብሔር እንደሰጠው እንመለከታለን።
ስለዚህ በሩ ወለል ብሎ ተከፍቷል ማለት ነው።
Yes.
እንደ ብሉይ ኪዳን የተገደበ ሰዎች ላይ የሚመጣ የመንፈስ ቅዱስ ስራ ሳይሆን በአማኞች ሁሉ ላይ የሚሰራ ነው። ስለዚህ ምን አለ ማለት እንችላለን ማለት ነው? የተጠያቂነት መንፈስ አለ ማለት ነው። ሰው የወደደውን ሲናገር መንፈስ ለሰዎች ይመሰክራል ማለት ነው፣ ያረጋግጣል፣ ወይም ደግሞ ያ ነገር የሳተ መሆኑን ይናገራል።
ልክ ነው።
እዚህ ላይ አስምረን እንድናልፍ የምፈልገው የትንቢት ዓላማ በአዲስ ኪዳን ሲናገር ምንድን ነው የሚለው? ለማነጽና ለመምከር ለማጽናናትም ለሰው ይነገራል ይላል። ቀጥሎ በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል ይላል። ስጦታ ይሄ የአደባባይ ስጦታ መሆኑን የሚያሳይ ነው። ምክንያቱም በዚህ ትንቢት አማካኝነት ሰዎች በእምነታቸው እንዲበረቱ ይሆናሉ። ከዚህም የተነሳ ደግሞ ካዘኑበት ተስፋ ከቆረጡበት ሁኔታ እንዲጽናኑና እንዲበረቱ ያደርጋል ማለት ነው።
ያ ምንድን ነው እዚህ ጋር እንደውም ማጽናናት የሚለውን ስንመለከት በአጽንኦት ማሰብ የሚገባን እግዚአብሔር ለግል የሆነ ለእያንዳንዱ ሰው ለተቸገረበት ነገር እግዚአብሔር ለግሉ ሊናገረው ይችላል።
እውነት ነው።
በነቢያት በኩል ሊናገረው ይችላል። በትንቢት በኩል ሊናገረው ይችላል። እንዲሁም ደግሞ ማሰብ የሚገባን ነገር written scripture ን በመጥቀስና በማስተማር ሰዎችን ማጽናናት ይቻላል።
ተመሳሳይ ሀሳብ ለማንሳት ነበር። ብሉይ ኪዳን ላይ በምንሄድበት ጊዜ በአብዛኛው አስተማሪዎች ናቸው እንዳልነው ነቢያት፣ በአዲስ ኪዳን በምንመጣበትም ጊዜ የእግዚአብሔር የትንቢት ስጦታ የሚገለጥባቸው ሰዎችም የመጀመሪያ ዓላማቸው ማስተማርና ሕዝቡን ማነጽ ነው። ምክንያቱም አዲስ ኪዳን ላይ ስንመጣ የተገለጠ የእግዚአብሔር ቃል በእጃችን ተሰጥቶናል። በዚያ ዘመን የነበሩ ሰዎችም ከኢየሱስ ክርስቶስ በአፍ እየተነገረ የመጣውን መልእክት የሚያውቁ ሰዎች ናቸው። ከዚህ የተነሳ ሰዎች የመጀመሪያ ስራቸው መሆን ያለበት የእግዚአብሔርን ቃል ማስተማር ነው። በማስተማር ውስጥ ግን የእግዚአብሔር መንፈስ እንደወደደ በየትኛውም ግለሰብ ምን ሊያደርግ ይችላል? ትንቢትን፣ መልእክትን ለህዝቡ የግል የሆነ ትንቢት።
By the way እዚህ ስፍራ ላይ ጉባኤ ሲሰበሰብ እነዚህ ስጦታዎች functional ይሆናሉ።
ትክክል።
ሰዎች ይፈወሳሉ፣ የሚያጽናና ትንቢት ይመጣል። እኔ ሁለት ነገር በዚህ አሁን ባለንበት ዘመን ውስጥ በጣም አየር ላይ የተንቀለቀለ ሁለት ነገር አለ። የመጀመሪያው ነገር ሰዎች ነቢይ ወይም ደግሞ ትንቢት ፍለጋ የሆነ ሰው ልክ እንደ ብሉይ ኪዳን ዘመን ሲደክሙ አንድ ይህንን ነገር እመለከታለሁ። ሁለተኛው ነገር ደግሞ በጣም ማሰብ የሚገባ ነገር የመጀመሪያው መፈለግ ነው። ሁለተኛ ይሄ ቃል አውጣብኝ፣ እስቲ ቃል ተናገር፣ ቃል አወጣባችኋለሁ፣ የሆነ ነገር እናገርባችኋለሁ፣ እናንተ ላይ ይሰራል እንትን ይላል። በእርግጥ ትንቢት መናገር ማለት እኮ psychologically positive ነገር ማውራት አይደለም።
ትክክል ትክክል።
በመንፈስ ቅዱስ አማካይነት ለዛ ሰው ላለበት context እግዚአብሔር የነገረውን ነገር መንገር እንጂ ቃል በሚወጣ ቃል ሳይሆን በኖረ ጌታ ነው እኛ የምንኖረው።
በትክክል በትክክል።
አሁን በጣም የምመለከተው ነገር ምንድን ነው? የሆነ ቦታ ጥግ ይዘው እንደ ብሉይ ኪዳን ነቢያቶች ቦታ ይዘው የሰውን ሕይወት እንደፈለጉ የሚመነዝሩ ነቢያቶች አሉ። በሚያወጡት ቃል የሰውን ውሎ የሚወስኑ፣ የሰውን ስራ የሚወስኑ፣ የሰውን ቤት የሚወስኑ፣ የሰውን ትዳር የሚወስኑ፣ የሰውን ሁለንተና ነገር አንድ ነቢይ በእጁ ተቆጣጥሮ የያዘበት ሁኔታ ላይ ስለደረስን፣ በጣም አስጊ ደረጃ ላይ ስለደረስን
አላግባብ አሁን እየተከሰተ ያለው ነገር ምንድን ነው? ምናልባት የሚያዳምጡንም ሰዎች እንድገነዘብ የሚፈልገው የተገለጠውን የእግዚአብሔር ቃል ከእጃችን ላይ ቀምተውን እንዳናነበው፣ እንዳናጠናው፣ እንዳናጸና፣ ከእግዚአብሔር ጋር በግል እንዳንገናኝ አድርገውን የትንቢት ቀለብተኞች የሆን በጣም ብዙ ሰዎች አለ። ከዚህ የተነሳ እያለፍንበት ያለነው በጣም ከፍተኛ ውጣ ውረድ አለ። ይህንን ውጣ ውረዳችሁን በተመለከተ ከኛ ጋር መነጋገር ትችላላችሁ። ምናልባት screen ኑ ላይ ባለው ስልክ ብትደውሉልን የምክር አገልግሎት እንዲሁም ጸሎት ልንሰጣችሁ እንችላለን። ምናልባት ከገባችሁበት ማጥ ውስጥ እንድታገግሙ እግዚአብሔር እኛን መሳሪያ አድርጎ ሊጠቀም ይችላል። በዚህ አጋጣሚ ግን ብዙ ሰዎች አዲስ ኪዳን ላይ የማያነሱትና አከራካሪ የሆነ አንድ ሀሳብ ላንሳ ፓስተር። እሱም ምንድን ነው? ከብሉይ ኪዳኑ በተለየ የአዲስ ኪዳን ነቢያት ይሳሳታሉ።
እንግዲህ
እስቲ ክፍሉን ላንብበው። እስቲ ክፍሉን ላንብበው። ብዙ ጊዜ የምንቸገረው እንደዛ ነው። ይስታሉ ይስታሉ። አሁን ለምሳሌ እዚሁ ክፍል ላይ ሙሉን ማንበብ እናንተ ትችላላችሁ። ከ12 ጀምራችሁ እስከ 14 ብታነቡ የበለጠ ግልጽ ይሆናል። ነገር ግን ከቁጥር 26 ጀምሮ ላንብበው እኔ አንደኛ ቆሮንቶስ ምዕራፍ 14።
እኔ ከማንበብ በፊት ይሳሳታሉ ስትል እዛ እንደው ነብይ አድርገን የተለየ ፍጡር አድርገን የቆለልነው ሰው ጫማ ቁጥር አለው፣ ሰፈር አለው፣ ይበላል፣ መታወቂያ አለው፣ ማንኛውንም የህይወት እንቅስቃሴ ያደርጋል።
መታወቂያ
እንደኛ ነው።
ልክ ነው።
9 ሰው ስላጀበው፣ 10 ሰው ስለተከተለው፣ የሆነ ነገር ትንሽ ነገር ስለሆነ የሆነ special ለእግዚአብሔር የተመረጠ የተለየ ሰው ብለን የምንሰጠውን አመለካከት ራሱ ሰው መሆኑን ሰው እንዲገነዘብ ማሰብ ፈልጋለሁ።
በትክክል። በዚህ አጋጣሚ ይህንን ሀሳብ ብዙ ጊዜ ስለማይነሳ ላንሳው። እንግዲህ ወንድሞች ሆይ ምንድን ነው ይላል ቁጥር 27 ላይ 26 ላይ በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው።
26 ላይ
ቁልፉ ነገር በምትሰበሰቡበት ጊዜ ነው የሚለው። ነቢይ ፈልጋችሁ ሂዱ አይደለም የሚለው። የእግዚአብሔር የጸጋ ስጦታ የሚገለጠው በአካሉ ስብስብ ውስጥ ነው፣ በህብረት ውስጥ ነው የሚገለጠው።
That's wonderful።
ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ሶስት ቢበዛ ሶስት ሆኖ በተራ ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ቁልፍ ምንባቤ ቁጥር 29 ነው። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል።
ብሉይ ኪዳን ላይ ግን ይሄን ጥቅስ አይጠቅሰውም።
ይለዩአቸው። አዎ። በዚያ ለሚቀመጥ ለሌላ ጊዜ አንድ ነገር ቢገለጥለት ፊተኛው ምን ይበል? ዝም ይበል። ሁሉም እንዲማሩ፣ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናትም ሁሉ እንዲሁ ነው ይላል። ይሄ ጳውሎስ ያስቀመጠው መርህ ለቆሮንቶስ የሚሰራ ሳይሆን በዚህ ዘመን ላለችው ቤተክርስቲያን የሚሰራ ነው።
The universal
ነቢያት ትንቢትን በሚናገሩበት ጊዜ የትንቢት ስጦታ ያላቸው ሰዎች ሊኖሩ ይችላሉ። የተገለጠ የእግዚአብሔር ቃል ያላቸው ሰዎች ሊኖሩ ይችላሉ። የሚናገሩትን ትንቢት በእግዚአብሔር ቃል ሊፈትሹት ይገባል። ይሄ የሚያሳየን ነገር ምንድን ነው? የሚነግሩንን ነገር አየር ላይ ቅለቡ እንደሚባለው አየር ላይ ይዘን የምንሄድበት አግባብ የለም።
የተለመደ አሁን ጉባኤያችን ላይ I receive it፣ ተቀብያለሁ፣ ወስጃለሁ። ሰው በእርግጥ እንዲሁም በሳይኮሎጂ ስናይ positive thinking፣ positive ንግግር፣ positive ደግ ደግ ነገር አውራ። ትንቢት ማለት ደግ ነገር ማውራት አይደለም። መገሰጽም አለ፣ መስተካከልም አለ፣ መማር አለ፣ ከመንገድ መመለስ አለ፣ ንስሐ ግባ አለ፣ መንገድህን ቀይር።
እውነት ማነጽ
ይህን ሁሉ ፓኬጅ የያዘ ነው ትንቢት። በዘመናችን በአየር ላይ የነገሰው በሄድንበት ቦታ እኔ ለምሳሌ አንድ ማሳያ ባቀርብ ትዝ ይለኛል። ብዙ ጉባኤዎች ላይ ገጥመውኛል። እግዚአብሔር በትንቢት መልክ ያመጣቸው። በተለይ አንድ ከተማ ውስጥ ኢትዮጵያ ውስጥ ኮንፈረንስ ላይ ሄደን ስናገለግል አንድ ጉባኤ ላይ አንድ መልእክት መጣ። የመጣው መልእክት በዚህ ጉባኤ ላይ በአንድ ጊዜ በአንድ አልጋ ላይ ሁለት ሰዎች የሚገናኙ ሰዎች አለሽ። በጣም አሳዛኝ፣ በጣም አስገራ እና እግዚአብሔር ተናገረ፣ ንስሐ ግቢ፣ ንስሐ ካልገባሽ ትሞቻለሽ። እግዚአብሔር የ3 ቀን ዕድሜ ብቻ ሰጥቶሻል። እኛ ከዚህ ከተማ ከወጣም በኋላ እግዚአብሔር በአንቺ ላይ እንትን ነው። የሚገርም ነገር የመጀመሪያው ቀን ይሄ መልእክት መጣ፣ ንስሐ የሚገባ የለም፣ እጅ ያነሳ የለም፣ ምን የለም። ይሄ መልእክት ተላለፈና አለቀ። ፕሮግራሙን ጨርሰን ከሽማግሌዎች ጋር ቁጭ ብለን፣ ምናልባት ይህን የሚሰሙ እዛ ከተማ ያሉ ሰዎች ሊሰሙኝ ይችላሉ። እየበላን እያለ ስልክ ተደወለ። መሞት አልፈልግም፣ ንስሐ መግባት እፈልጋለሁ፣ መመለስ እፈልጋለሁ፣ ጸልዩልኝ ባካችሁ፣ ፈርቼ ነው፣ እኔ ከዚህ ነገር ውስጥ መውጣት እፈልጋለሁ ብላ እንደዚህ አይነት ነገር ገጥሞናል። እና ይሄ አንድ ማሳያ አነሳው እንጂ በሄድንባቸው የአገልግሎት መስመሮች በሙሉ እግዚአብሔር ከዝሙት ልምምድ፣ ከኃጢአት ልምምድ፣ ከብዙ ነገር እግዚአብሔር ከተደበቁ ሚስጥሮች ሰዎች ተደብቀው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ትንቢት መናገር ማለት ለሰው በጎ ነገር ብቻ ማውራት ነው ወይ?
አይደለም፣ አይደለም።
ማስተማር አይደለ ወይ?
እውነት ነው፣ እውነት ነው።
መገሰጽ አይደለ? ማስተካከል አይደለ ወይ?
አዎ፣ ምናልባት በዚህ ጉዳይ ላይ ዘርዘር ያለ ትምህርቶች ወደፊት የምናስተምር ይሆናል። ዛሬ ካለን የጊዜ እጥረት የተነሳ ሀሳባችንን ጠቅለል እናድርግ። የብሉይ ኪዳንና የአዲስ ኪዳንን አገልግሎት በምናይበት ጊዜ ልናነሳቸው የሚገቡ አንኳር ለዚህ ዘመን የሚጠቅሙ መደምደሚያዎች ምንድን ናቸው? እኔ አንደኛ ላነሳ የምፈልገው ነገር ምንድን ነው? የብሉይ ኪዳንን የአዲስ ኪዳንን የትንቢት አገልግሎት በብሉይ ኪዳን መስፈርት መለካት የለብንም። ምክንያቱም አዲስ ኪዳን ላይ እነዚህ ሰዎች ሊሳሳቱ እንደሚችሉና ተጠያቂም እንደሆኑ ያስቀምጣል።
እንዲመረመሩም ይጠይቃል መጽሐፍ ቅዱስ።
በትክክል በትክክል አዎ፣
ይናገሩ፣ እናንተ ግን ቁጭ ብላችሁ መርምሯቸው፣ ለዩአቸው፣ ጥያቄ ጠይቁ።
በትክክል በትክክል
በተለይ እነዚህ እምነታቸው ደካማ የሆነ፣ ለእምነቱ አዲስ የሆኑ፣ በተለያየ አይነት መንገድ በክርስትና ሕይወት ውስጥ የእግዚአብሔርን ቃል ክፉና ደግ አንብበው የማያውቁ ሰዎች በቀላሉ መጽሐፍ ቅዱስን ከማንበብ ይልቅ፣ by the way መጽሐፍ ቅዱስ ማንበብ ማለት የእግዚአብሔርን አእምሮ ለመረዳት የሚደረግ ጥረት ማለት ነው።
እውነት ነው።
እግዚአብሔር ሙሉ ሐሳቡን ለሰው ልጆች ያስቀመጠበት ነገር ግን ቅድም አንተ እንዳልከው መጽሐፉን ከምዕመኑ ቀምተውታል።
አዎ፣
ምዕመኑ ከነሱ እንዲሰማ እንጂ መጽሐፉ ከእግዚአብሔር originally ከጻፈው ከመጽሐፍ ቅዱስ እንዲቀዱ ሰዎች ሁሉ የነቢያት ጥገኛ ሆኑ።
እንትንም አይመስልህም?
ያ
በእግዚአብሔርና በአብዛኛው ሕዝብ መካከል ነቢያት ብለን ያስቀመጥናቸው ሰዎች ጣልቃ ገብተዋል። ወደውም ላይሆን ይችላል፣ ወደውም ላይሆን ይችላል።
መካከለኛ ሆኗል። ያ ሰው ነው።
ገብቶሃል? ጥፋቱ ከሁሉም side ነው ከእግዚአብሔር ውጪ። ነገር ግን መካከለኛ ሆነዋል። በቃ ሰው መጽሐፍ ቅዱስን አያነብም፣ ከእግዚአብሔር ጋር አይገናኝም። ስለዚህ ምንድነው የሚጠብቀው ማለት ነው? ነብዩ የሚለውን ነገር። አንዳንዶች እንደውም ቤት ድረስ ነቢያትን አስቀምጠው ምሪት የሚከተሉ ሰዎች እንዳሉ እንሰማለን።
ያ
ሌላ ልናነሳው የሚገባው ይመርመር ስንል አንደኛ በተገለጠ የእግዚአብሔር ቃል መመርመር መቻል አለበት።
አዎ
ሁለተኛ የመንፈስ ቅዱስ ምስክርነት አለ። ብሉይ ኪዳን ላይ እንዳሉት ነቢያት መንፈስ ቅዱስ የሚሰራው በእነሱ ብቻ አይደለም፣ በአማኞች ውስጥም ይሰራል።
ያ
እግዚአብሔር እኮ ሲናገረን መንፈስ ከመንፈሳችን ጋር እኮ ይመሰክርልናል።
yes
የሚነገረን ትንቢት በእርግጥ ባለንበት ሁኔታ ላይ የተመሰረተ ከሆነ ወይም የተጠና ከሆነ መንፈስ ቅዱስ ከኛ ጋር ይመሰክራል።
ያ ልክ ነው።
ከዛ ውጭ ደግሞ በእምነት በዚህ በእምነት ምልልሳቸው የበሰሉ ሰዎችን ደግሞ ማማከር እንደዛው ነው። እግዚአብሔር እኮ እንዲህ ተናገረኝ፣ በአንተ ልምምድ ውስጥ እንዴት ነው የምታየው ብሎ መጠየቅ፣ እነዚህን ነገሮች አመሳክሮ ድምዳሜ ላይ መድረስ ጥሩ ይመስለኛል።
የተነገሩ መልእክቶችን ለመመርመር ጊዜ መውሰድ ራሱ በጣም አስፈላጊ ነገር ነው።
በትክክል
ምክንያቱም ወዲያው ሲነገርህ መስማት ማድመጥ፣ ከዛ በኋላ ቆይቶ የውስጥ ምስክርነትን ምንድነው internal conviction ህን የውስጥ ልብህን ማድመጥ፣ እንደገና ደግሞ የተነገረው ነገር ከእግዚአብሔር ቃል አኳያ ልክ ነው አይደለም ብሎ ማየት። ሁለተኛ ነገር ደግሞ አንዳንድ ጊዜ ትንቢት ያልሆኑ መጽሐፍ ቅዱስ ለምሳሌ አትፍራ ብሎ ሰው ትንቢት ይናገራል። ይሄ እኮ መጽሐፍ ቅዱስ ውስጥ እኮ ከ360 ምናምን ጊዜ የተጻፈ አትፍራ የሚል መጽሐፍ ቅዱስ ላይ ያለ ነው። ለእያንዳንዱ ቀን እግዚአብሔር እንዳንፈራ የሰጠን እስኪመስል ድረስ። ስለዚህ እኔ መታሰብ የሚገባው ነገር ምንድን ነው? ውሸተኞች እንዳሉ
እውነተኞችም አሉ።
እውነተኞችም አሉ። እውነተኞችን ልናበረታታ፣ ደግሞ እንዳይሳሳቱ ልንጠብቃቸው፣ ከአቅማቸው በላይ የሆነ ልናስጨንቃቸው አይገባንም። እግዚአብሔር የሚናገረውን በእነሱ ግን ልንሰማና ልንቀበል ይገባል። ያ ማለት totally አሁን አየር ላይ እንዳሉት እነዚህ ቪዲዮ ላይ አይተናቸው እንዳነሳናቸው አይነት ነቢያቶች ከሆኑ ደግሞ እንደ ገለባ አድርገን ልንቆጥራቸውና ልንተዋቸው፣ ምንም ከእግዚአብሔር ቃል ግንኙነት ጋር ግንኙነት የሌላቸው፣ ከአፈጻጸሙ ጀምሮ እንዳውም ራሳቸውን እንደ ብሉይ ኪዳን አድርገው ስለሚቆጥሩ የብሉይ ኪዳን እርምጃ ሊወሰድባቸው የሚገቡ ነቢያቶች ብዬ ነው የምተዋቸው።
ምናልባት ሰፊ ነገር ብንናገር በዚህ ርዕሰ ጉዳይ ላይ ደስ ይለን ነበር፣ ነገር ግን ሰዓት ገድቦናል። ስለዚህ በሚቀጥለው ሳምንት ደግሞ ከዚህ ጋር ተቀራራቢ የሆነ ርዕስ ይዘን እንቀርባለን። ዛሬ በጥሞና ስለተከታተላችሁን እጅግ አድርገን እናመሰግናለን። በዚህ ርዕሰ ጉዳይ ላይ ጥያቄዎች፣ አስተያየቶች፣ ምክር የምትፈልጉ፣ የሕግ ምክር፣ የስነ ልቦና ምክር፣ የተለያየ አይነት ምክር፣ ጸሎት የምትፈልጉ ሰዎች በስልክ ቁጥራችን ልትደውሉልን ትችላላችሁ። ለዛሬው ግን ፕሮግራማችንን እዚህ ላይ ጨርሰናል። እንግዲህ እስከ ሳምንት ድረስ ጌታ ኢየሱስ ከእናንተ ጋር ይሁን። መልካም ሳምንት።